Hi.
ሰላም።
ሲላ አምላክ አለባቸው። ምንድነው ዛሬ ይዘህልን የመጣኸው?
ዛሬ ይዤላችሁ የመጣሁት አንድ የቲያትር ዳይሬክተር አለ እና መድረክ ደርሶበት ልጆቹን ሲያዘጋጅ ነው።
ጊዜው ደርሶበት የማቅረቢያው እስኪ እናየው።
እሺ። እንዴት ዋላችሁ? አይ በግል ጉዳይ ትንሽ ተናድጄ ነው። ባለፈው የጀመርነውን ስራ አሁን መቀጠል እንችላለን። ያሬድ፣ ሌላ እንጀምር። የትኛውን ስራ አትበለኝ ያሬድ፣ ጀምሩ። ከመጀመራችሁ በፊት ግን መጀመሪያ concentrate አድርጉ። በኋላ ተበላሽቶባችሁ ነው መናደድ አልፈልግም። ይኸውልህ ያሬድ አዳምጠኝ እስኪ። መጀመሪያ ምን አይነት character ነው የሰጠሁህ ንገረኝ እስኪ። በቃ ባለ ሀብት ነው አይደለም እንዴ? በጣም ብዙ ገንዘብ ያለው ሰው ነው። በዙሪያው በጣም ብዙ ሴቶች አሉ። በዛ ላይ ቆንጆ ነው። እቺ ልጅ ደግሞ ማንም ወንድ የማይፈልጋት ሴት ናት አይደለም እንዴ? ስለዚህ እስኪ ያንን ወንድ አምጣልኝ። ረጋ በል መጀመሪያ፣ ቆፍጠን በል፣ ተጠጋት መጀመሪያ፣ ፀጉሮቿን ዳበስ፣ እጇን ትይዝና ታውቂያለሽ፣ ልቤ አንቺን እንዳፈቀረ በትርታው ሲነግረኝ በጣም ገርሞኝ ነበር። ምክንያቱም ግልጽ ነው። በዙሪያዬ በጣም ብዙ ቆነጃጅት ሴቶች እያሉ አንቺን ልመርጥሽ እንዳሰብኩ ሳስበው ለእኔም ይገርመኛል። ተረዳኸኝ? ጀምር። ሄ እኔን አታየኝ፣ ወደዛ ሂድ፣ እኔን አትመልከተኝ፣ ስራን ስራ። ሰውዬ እኔ እኮ በጣም ብዙ ተዋናዮችን በገንዘብ ከፍዬ ማምጣት የምችል ዳይሬክተር ነው። ጀምር። ደግሞ ቆፍጠን በል እስኪ፣ የጎበጥከውን ቀና በል። ሂድ አንተ እንደ ዳክተር እንዲህ እንዲህ አትበልብኝ። እስኪ ስሜት ውስጥ ግባ፣ መጀመሪያ ስሜት ውስጥ ግባ፣ ተረጋጋ፣ ጀምር።
እሺ ሲል አምላክ ቆንጆ ነው በጣም እ? በተፈጥሮ ቆንጆ ድምፅ አለ። ቃላቶች በደንብ ይሰማሉ። ወረድ አድርገውም ስትሰራ ይሰማል በደንብ። ስሜቶቹንም በጣም exaggerate ሳታረግ ሳታጋንን ነው የምትጫወታቸው። በጣም natural የሆነ ተፈጥሯዊ የሆነ ትወና ነው ያየሁት። በጣም ቆንጆ ነው። ከእነንትኑ ዳይሬክተር መቼም scarf አያጣም ብለህ ነው አይደለም? Scarf ጣል አድርገህ የመጣው። አዎ፣ ከነሱ ጨምሮ በጣም ጥሩ ነው። እንደ comment ትንሽ እንትን ያረገን ምንድን ነው መሰለህ፣ የቱ ጋ ነው መድረኩ? ከፍ ብሎ ነው ወይ ያለው? ዝቅ ብሎ ነው ያለው ወይ? እኩል ሆናችሁ ነው መድረክ ላይ ሆናችሁ ነው ወይ የምትሰሩት? እንትን ግልጽ አልነበረም። ገብቷል? Okay፣ አሁን የሆነ ሰዓት imagine እያደረኩ ነበር። እዚህ ጋ ነው ማለት ነው መድረኩ እና እሱ ይሄኛው አዳራሹ ነው፣ እዚህ ጋር መድረኩ ነው ወይስ እዚህኛ መድረኩ እዚህ ጋር ከሆነ የቱ ጋር ሆኖ ነው መስራት ያለበት? እሱ ነገር አንተ imagine ያደረግከውን ነገር በግልጽ ስላላሳየህን ትንሽ የመምታታት ነገር ነበረበት። መድረኩ ምን ያክላል? ለምሳሌ perform ያደርጋሉ አይደለም? ሂዳንተ ምናምን ስትለው እዛች መድረኳ ጥግ ነው ማለት ነው እየሰሩ ያሉት። ጫፉ ላይ corner ኡ ላይ ሰጥታቸው የቦታውን። ከዛ ውጪ ያለው ነገር በጣም ቆንጆ ነው፣ አሪፍ ነው፣ ወድጄዋለሁ።
መጀመሪያ ግን የሞከረው ነገር ነበረ እኮ፣ ወደ ላይ እያያቸው ነበር። እሱ ታች ሆኖ ወጥቶ ሊያሳየው ሲፈልግ ያው ደረጃ ስለሌለውና ሲወጣ ስላላየ ነው እንጂ ወጥቶ ልክ እሱን ሲያሳየውና ሲወርድና ስትወጣና ስትወርዳ ነው ችግሩ።
ወጥቷል ወጥቷል እንዴ መድረክ ላይ?
አዎ መድረክ ላይ ወጥቶ አሳየው ልጅቷ ጋር አብሮ አይደል?
Okay እኔ okay
እንደዛ ነው የተረዳሁት። ልጅቷ ጋር አብሮ እየሰራ አሳየውና መልሶ ወረደ። ግን ሲወርድና ሲወጣ ማየት አልቻለም።
No, no, no፣ የእሷን እኮ part perform አደረገ እዚህ ጋር።
አብሯት ከልጅቷ ጋር።
ግን እዚህ ከመድረኩ ታች አድርጌ ነው እኔ የቆጠረው አይደል? ነው አይደል?
እንዴት ነበር እኔ ያሰብኩት? እዚህ ጋር መድረክ አለ። መድረኩ ላይ ቁጭ ብዬ direct እያረኳቸው ነው። እኔ መድረኩ ላይ ነኝ።
አንተ ራስህ መድረኩ ላይ ነው ያለው እንዴ?
እኔ መድረኩ ላይ ነኝ።
ኦ እታች አልነበርክም?
ኦ እኔ ታች አድርጌ ነው።
መጀመሪያ ላይ ግን ቀና ብለህ እያያቸው ነበር።
ወደ ላይ ግን እያየህ ነበር። አዎ
አይ በቃ እኮ basically confusing ነበር ማለት ነው።
ወደ ላይ confusing ነበር ማለት ነው እንጂ
confusing ነበር። እሱም በደንብ አልሰጠህንም። አየህ እኔ አሁን ሀሳቤ ከታች ቁጭ ብለህ መድረኩ እዛ ጋ ነው እንትን እያደረክ anyway እሱን ማስተካከል አለ ሌላ ጊዜ። እሱ ሁለተኛው ቆንጆ ነው፣ ቆንጆ ነገር ነው የሰራኸው፣ ጥሩ ነው፣ creative ነው በጣም። እንግዲህ በአንድ ጊዜ almost ወደ ሁለት አይነት እንትኖች እየተጫወትክ ነበረ፣ characters እየተጫወትክ ነበር እና very good፣ በጣም ጥሩ ነው። ሌላው articulation ነው። ቃላቶችህ በጥራት አይወጡም። ስትናገራቸው በጣም በቃ እንዲህ እየበላሃቸው የሚያልፉ ቃላቶች አሉ። በተለይ ደግሞ ድምፅህ ዝቅ ሲል እንደገና ደግሞ በጣም በኃይል ድንገት ስትወጣ ማለት ነው። ስለዚህ እሱ በጣም ጥንቃቄ ያስፈልግሃል። በጣም በጥራት ድምፅህ ጥሩ ሆኖ ሳለ እሱ ላይ ይሄን ብትጨምርበት በደንብ dialogue የምትለው ነገር ተመልካች በአግባቡ ይሰማሃል ማለት ነው። ከዛ ውጭ በጣም ቆንጆ ነው። ጥሩ ነገር ነው።
ሲላምላክ ቲያትሮች ትሰራለህ አይደል?
አዎ እሰራለሁ።
አዎ፣ ያስታውቃል።
አዎ፣ ልምድ እንዳለ በደንብ ስለሚያስታውቅ ማለት ነው። ልምድ አለ። ያው ግን ጥቃቅን ነገሮችን ማስተካከል ነው። በጣም ኮርተህ አልፈሃል።
እሺ፣ አመሰግናለሁ።
እነዚህ ሰዎች ዛሬም አልተውኝም እንዴ? ቆይ የበሏቸውን ብር መልሼላችኋለሁ እንዴ? ታዲያ ለምንድን ነው ሊገሉኝ የሚፈልጉኝ?
ድሮ አባት ያለኝ ታወሰኝ። ፊቱ እንደ ፀሐይ እያበራ ነጭ ጋቢ ላይ ጣል አድርጎ ከእጁ የማይለየው መጽሐፍ ይዞ እንዲህ ላይ ነበር። ኢትዮጵያ መልኩን ነብር ዥንጉርጉርነቱን አይረሳም ያለ ቃል ታወሰኝ። አሁን ላይ ሳስበው ግን ነገር ተለውጧል። ነብር ረሳም ያን ዥንጉርጉርነቱን፣ ኢትዮጵያ ግን ረሳ ያን ማንነቱን።
ያኔ ነበር በአንድነት የተዋብን፣ በፍቅር ካባ የደመቅን፣ በትሩፋት የተከበብን። አንተ ነበርክ፣ አንተ ነበርክ ሲሳያችን፣ ኃያል ምርኩዝ ሞገሳችን። እስኪ ልጠይቅህ፣ እስኪ ልጠይቅህ።
የደስታሽን ጥለት ከላይ አዘቅዝቀው፣ የልባቸውን ጥቀርሻ በልብሳቸው ደብቀው፣ ልዋጭ ቆዳ ይዘው በእንባ ሲራጩ፣ ደረት እየደቁ ጸጉር እየነጩ በመሄድሽ ሰላም ሰላምን ያገኙ፣ ያኔም ቢሆን ለአንቺ ክፉን የተመኙ።
ባይሆን አባታችን ያለውን ነገር አታስታውስም? ተስፋ መቁረጥ የስኬት መጋዝ ነው ብሎን አልነበረም? እዚህ ላይ ትቀመጣለህ? ያለን ይበቃናል እኮ። እስኪ አንድ ነገር ልንገርህ፣ ታላቄ ነህ፣ በጣም እወድሃለሁ፣ አከብርሃለሁ።
አማኑኤል እንዴት ነህ?
ወይ ደህና እግዚአብሔር ይመስገን።
ሰላም ነው?
ደህና እግዚአብሔር።
አማኑኤል ሙሉጌታ ይባላል። ምን ይዘህልን መጣ?
እኔ ይዤውት የመጣሁት character በጣም ወሬው ልክ ያልሆነ በጣም የሚቀደድ አይነት ሰውዬ ነው እና
የምን አይነት character?
ወሬ በጣም በቃ መቀደድ ይወዳል። ትክክል ያልሆነ ወሬ እንደሆነ አድርጎ የሚያወራ አይነት ሰው ነው እና በጣም ለማውራት የሚቸኩል ሰው ነው እና ብዙ ጊዜ ሰዎች ምናምን ይማረሩበታል።
Okay
እሱ በሚያወራቸው ወሬዎች ምናምን ከእውነትም ትንሽ ራቅ ይላልና ይማረሩበታልና እየሄደ በቃ ማውራት ነው እና የሆነ አጋጣሚ የሆነ ሰው ጋር ተቀጣጥሮ ሊያወራ ወደዛ ቦታ እየሄደ ነው፣ ሜዳ ላይ ማለት ነው።
okay፣ በጣም ጥሩ። እንየዋ እንግዲህ 2 ደቂቃ አለ።
እሺ መላለው ነይ መላለው መላ መላ ኧረ በላቸው ቀድመ ይደርሳል። እሳ አይበላቸው አይበላቸው እንዴት ነህ እንዴት ነህ? እግዚአብሔር ይመስገን እግዚአብሔር ይመስገን አለ ነው ክብሩ ይስፋ ለመድኃኒዓለም። መቼስ ምን እሆናለሁ ብለህ ነው አንተዬ? ወራጅ ግናት ምን ትሆናለህ ብለህ ነው? አለ ነው ደህና ናቸው እሳቸውም። ኧረ ስማኝማ ቁጭ በልማ ቁጭ በልማ በላቸው። ግድ የለህም ዛሬማ ወጋ ወሬ አለ። ቁጭ በልማ ግድ የለህም። ጥሩ ልነግርህ እኮ ነው በላቸው። አዳምጠኝማ። ኧረ መቼ ዕለት ነው አንተዬ? እንዲያው መቼ ዕለት ነው? አዎ ሐሙስ ዕለት ሐሙስ ዕለት እንደው ዋሽንቴን ያስኩልህና ጅረት እኔው በኋላልህ እንደው ይሄን ዋሽንት ያስኩልህና እንደው ኮላላላላላላ እያረኩ ስጫወትልህ እንደው እንዴት ተኋላ እንደው መጠጥ አለና ተኋላ አይኔ እንደው ጨፈን ወይ በር ይሁን በላቸው። በሪሁም ቢሆንማ ደህና ነበር። ልነግርህ እኮ ነው ማን እንደሆን እንደው እንዲህ ጨፈን አድርጎኛል። እንዲያው እንደማስፈልቀቅም አልኩኝና እንዲያው ዘወር ስልልህ በላቸው። ጥላት አመዱ ቡን ይበል፣ ጥላት ይጡ ዱብ ይበል፣ ነብር ተነ ነፍሱ ተኋላ ይቆማል። ነብር እግዚአብሔር የፈጠረው ነብር እንደው ተኋላ መጥቶ ቆሟል። በኋላማ ምን አለው በላቸው። እንደው ነብር ሲነፋለት ይወድ የለም? አዎ እንደ ዋሽንቴን ያስኩልህና ኋላላላላላ እያረኩ ትጫወትልህ ሙዚቃ በዋሽንቴ። እንዲያው ነብሩ ደግሞ በሙዚቃው ፈካ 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 እያለ መጣልህ። እኔ ልሙትልህ በላቸው። በኋላ አለ እንዲያው የሚገርምህ በላቸው፣ እንዲያው እኔ ትንፋሽ እንዲያው አጠር ብሎኝ እንዲያው ደከም ባለ ቁጥር እሱ እንዲህ ይላል፣ አይኑን ያጉረጠርጣል። ነብር ይቆጣል በላቸው። ያለ እንዲያው ትንፋሽን ቆም ሳረግ ይኸው ጎብለል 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 እያለ ይመጣል። በኋላማ በላቸው እኔም እንዲያው ፈራ አልኩኝና እንዲያው ትለው ትነፋው ትለው ትነፋው ትለው ትነፋው የኢትዮጵያ ሙዚቃ ጨረስኩ። የኢትዮጵያ ጨረስኩ በላቸው። በኋላማ ምን ማድረግ አለብኝ በላቸው እንዲሁ አሰብኩኝና እንዲያው ብልጭ ያለልኝ ብልሃት፣ አዎ ምን ማድረግ አለብኝ? ወደ ጎረቤት ሀገር ወደ ሱዳን። አዎ ሱዳን ገባሁልህና ደግሞ ትዝታ ትዝታ በላቸው። የሚገርምህ በላቸው፣ አይ ነብር አይ ነብር እንዲህም ማለት ጥሩ ኮለል አርጌ ትዝታ ስጫወትለት ትዝታ አይኑ እንባ ቀረረ በላቸው። በኋላ ሆዱ ቦጭ ቦጭ ሲል ይሰማኛል። የእሱም ቦጭ ቦጭ የኔም ቦጭ ቦጭ።
እሺ አማኑኤል፣ መቼም ማቆሚያ የለውም ወሬው ብዬ ነው።
ከዚህ ከነብር እኛ ካላፋታ ነው ከዚህ ከነብር።
የሚለቀን ነገር አይደለም። ቆንጆ ነው አማኑኤል፣ በጣም ጥሩ ነው። ድምፅህ ጥሩ ሆኖ ሳለ ግን ስንት ዓመት ነው?
21።
21። እሺ፣ ስለዚህ እሱ መስራት ይኖርብሃል ማለት ነው። አሁን የ17 ዓመት የጉርምስና የምትመስል ድምፅ አለች። እሷን በጣም ብታጠፋው ጥሩ ነው። በደንብ በደንብ እንዲሰማ ማለት ነው። ስለዚህ ልምምድ ያስፈልጋል ማለት ነው። አንድ ሌላው በተለይ accent ቷና እንትኗ በጣም ጥሩ ነች። አጨዋወቷ በጣም ጥሩ ነች። ግን ከየት ነው ያመጣኸው ታሪኩን?
እንትን ነው ጓደኛዬ ነው እንትን ያለኝ፣ ግን እሱም ሲመስለኝ ከሆነ part ላይ ከሆነ ነገር አይቶ ይመስለኛል።
I think የቆየ ኮሜዲ ነው። ኢትዮጵያ ቴሌቪዥን ላይ የነበረ ኮሜዲ ነው። ጥሩ ነው። ግን ስትጫወት አሁን ገና አንተ ጀማሪ ስለሆንክ ጥሩ ነው የሆኑ ሰዎችን የሚመስሉ ሰዎችን የምትወዳቸውን ሰዎች ለመምሰል መሞከር። ግን በተቻለ አቅም በቃ አማኑኤል ሆነህ ለመታየት አማኑኤል ሆነህ ለመታወቅ ነው መጣር ያለብህ። ሌላው የእንቅስቃሴ መጀመሪያም ላይ የነበረው በጣም ረዥም ሰዓት መቀመጥ ነበረ። ከዛ በኋላ ደግሞ እንዲሁ በቃ መንጎራደም ይበዛዋል። ስለዚህ እሱን በጣም መመጠን ይኖርብሃል። የምታደርጋቸው እንቅስቃሴዎች መድረክ ላይ የሚታወቁ መሆን አለባቸው፣ ምክንያታዊ መሆን አለባቸው። ከዛ በቀር ግን በዚህ ዙር ላይ ጥሩ ነው፣ ቆንጆ ነገር ነው ያየሁት።
አማኑኤል፣ እኔ ደግሞ በጣም ነው የወደድኩት። ተቀምጠህ ስትነሳ ከዛ ሌላው ባህሪ የምታወራለትን ሰውዬ በደንብ አስበው imagine አድርገው ዞረኸው ስትሄድ አይን ከገጸ ባህሪው ላይ አልተነሳም ካስቀመጥከው ሰውዬ ጋር እና ቦታ imagination ህን በጣም ነው ያደነኩት። በቃ ምንም እንትን አለ የመድረክ ልምድ ትሰራለህ አይደል?
አዎ ሰራ።
ቲያትሮች ትሰራለህ። አዎ። እና በቃ እንዲህ የዞርክበት ነገር እኔ ሁሉንም በደንብ ወድጄዋለሁ። አንድ ቦታ ግን ነብሩ ድንገት ሲመጣብህ story ነው እየነገርከን ያለው አይደለ? ሲመጣብህ እንዲህ ደንግጠህ እንደተነሳ ወዲያው እንዴት ዋሽንቱን አይደል ቁጭ ብሎ እንዲህ እንትን ብሎ አይናገርም፣ ይደነግጣላ። መደንገጡን ማሳየት አለበት። አሁን እኮ ማስደመም አይደል የያዘው፣ እንዴት ደንግጦ እንደተነሳ ደንግጦ እነሱ አይነት ነገሮችን በደንብ ወሬውን ሞቅ እንዲያደርግልህ እኔ በጣም ነው ወድጄዋለሁ። የድምፁን ጉዳይ ይታሰብበት፣ ስራበት በደንብ።
Normally ግን መኪና ላይ ሽታ ሽቶኝ በጣም ማታ መድኃኒት ምናምን ወስጄ።
ኦ ጉንፋን ይዞ ነው ተዘግቷል። እሺ፣ በሚቀጥለው ዙር ስናየው ግን ይሄ ድምፅ መምጣት የለበትም።
ቆንጆ ነው። አንድ ሁል ጊዜ ጥንቃቄ እንድታደርግ የምፈልገው ነገር ምን አለ መሰለህ፣ specially የኮሜዲ ስራዎችን ስትሰራ መጠንቀቅ ያለብህ character ኡ ዝም ብሎ ኑሮውን ሲኖር ተመልካች ሳቅ እንጂ አንተ አትበላቸው፣ አትኮርኩረው። ዝም ብለህ ኑሮውን ኑሮ እንትኑ ራሱ የሰጠ አይደለም ታሪኩ እንትን ያለ ነው። ከዚህም ውጪ ነው ምልህ። አሁን ከዚህም ውጪ ኮሜዲ የምሰራባቸው ላይ በጣም ተፈጥሯዊ እንዲሆንልህ ከፈለክ በቃ ብዙ እንትን አትበለው፣ አትግፋው አንተ ታሪኩ ራሱ ይግፋ። አለበለዚያ እንትን ይሆናል፣ በቃ ኮርኩረህ እያሳክ እንዳይመስል ማለት ነው። ያ በጣም ተፈጥሯዊ የሆነ ጎበዝ የኮሜዲ ተዋናይ ያደርግሃል። ኮሜዲን በዛ መልክ መጫወት ትችላለህ ማለት ነው። ለዛሬ በጣም ተሳክቶልሃል። ቆንጆ ሆኖ ነው ያለፍከው፣ ኩርት ብለህ።
አመሰግናለሁ።
ዶክተር ዝም በል ዝም በል፣ እየመጡ ነው። ኮቴ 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 አይሰማህም ዶክተር? ለእኔ ግን ይሰማኛል።
መልስ ቢጠየፍ ህሊና ፌዘኝነት ወዶ በአባትህ የስልጣኔ ሀው አቦጊዳ ተወላግዶ ከልጅህ ማን ጥያቄ መላሽ ተካክዶ ቢሆንም ያለው ቅሉ የአባትህን አጽም አስታመ በአባትህ ብርሃን ጨልመ በስልጣኔው ሰልጥነ ቢሆንም ያለው ቅሉ።
ትልቅዬ ጉንዳን ነው አባቤ። ከዛ ንድድ ሲለኝ ቡጭርጭርጭርጭር አረኩትና ቅብር አረኩት እንዳይሞት አባቤ። ከበኋላ ደግሞ ልንገርህማ
ለ2 ደቂቃ 2 ደቂቃ ብቻ እናቴ ላይ ተኝቼ ፀጉሬን እንድታሽልኝ ነበር እፈልገው። 16 ዓመት ሙሉ የሰላም እንቅልፍ አልተኛውም። ሁሌ ቃጃለሁ፣ ሁሌ ባንናለሁ።
መኪና የተገጨች ቀን ይህን መኪና ይህን ልብስ ነበር ያደረገችው። ዘውትር ሰርክ ሁሌ ከመዓዛዋ ጋር ከሽታዋ ጋር እኖራለሁ።
ሁስና እንዴት ነሽ?
ሰላም ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆየን።
ሁስና ሙሐመድ ትባላለች። ምንድን ነው ዛሬ ይዘሽልን የመጣሽው?
የአእምሮ ታማሚ ነች። አማኑኤል ሆስፒታል ውስጥ ነው የምትገኘው። ግን ያን እዛ የመጣችበት ምክንያት ልጇ የሚታያት ይመስላታል እና ሁሌ የሚታያት ስለሚመስላት ሲመጣ ሲሄድ እግዚአብሔር እሷ ላይ የቀለደባት ነው የሚመስላት እና ያን ነገር።
2 ደቂቃ አለሽ። ይህንን በደንብ አሳየን።
ተረት ተረት። አንድ ምንም የሌላቸው እናትና ልጅ ነበሩ። ከዛ ሲኖሩ ሲኖሩ ከዕለታት አንድ ቀን እናትየዋ ልጇን ልጄ፣ የኔ ልጅ ናልኝ ናልኝ ናልኝ፣ ልጄስ ልጄስ እንዴ ልጄስ? እሺ እሺ እሺ፣ እባክህን እባክህን አንዴ ልቀፈው እንዳትወስድብኝ እባክህ። ግርማህን ልትለካብኝ ነው? አቅም ስልጣንህን ልታሳየኝ ነው? ለነገሩ አንተ ምን ይጎልሃል? ምንም አይጎልህም። ባለ ብዙ ስልጣን፣ ባለ ብዙ ዝና፣ እልፍ ሺህ መልአክ ከፊት ከኋላ የሚቆምልህ የነገስታት ንጉስ፣ የጌቶች ጌታ አይደለ? እናም ያቺ ሴት ልጇን ለማብላት እሷ ተርባ ያለቀ ብረት ድስት ትፈቀፍቃለች።
እሺ ሀስና፣ ሐስና ነው ሁስና ነው?
ሁስና።
ሁስና። እሺ፣ ቆንጆ ነው። በደንብ እንዳሰብሽበት ያስታውቃል። ማለት ተዘጋጅተሽበታል በደንብ እና ግን የሆነ የጎደሉብኝ ነገሮች አሉ። ልንገርሽ እሱን። ይኸውልሽ ሲጀመር ሕክምና ቦታ ነው ያለችው። ብቻዋን አይደለም አለ ያለችው፣ ብቻዋን ያለችው አንድ ክፍል ውስጥ ናት ያለችው። አዎ በቃ አሁን እሱን አናየውማ። ሌላው ይሄ ለአለባበስሽ፣ ለፀጉርሽ ምናምን ለውጫዊ look ሽ የሰጠሽውን ያህል እንትን character ሯን ማግኘት ላይ ያገኘሻት አልመሰለኝም። ምኗ መሰል ስሜቷን በተለይ ይኸውልሽ ሰቀቀኗም ናፍቆቷም ሀዘኗም dialogue ሽ ብቻ ላይ ነው እንጂ ያለው feel አናረገውም ነበረ፣ share አናረገውም እንትኑን። ምኑ ላይ አተኮርሽ? ይሄ የሚባለው የእንቅጥቅጥ acting የሚባለው እሱ ላይ አተኮርሽና ከስሜትሽ አይደለም ሰውነትሽን ያዝ የነበረው ምናምን ስሜትሽ አልነበረም። አሁን ቀጥሎ እንደዚህ ላርገው አይነት ነገር ነው feel ያደረኩት። Connected አልነበርንም፣ አልተገናኘንም እና በደንብ ጥናት ይጎለዋል። ለዚህ ዙር በቂ ነው of course፣ ግን ያልተሰካካ ነገር ነበር።
ሁስና፣ እኔም ተመሳሳይ ሀሳብ ነው ያለኝ። ሀሳቡ ጥሩ ነበረ፣ በተወሰነ ደረጃ ትወናውም ጥሩ ነው። ግን ደግሞ ይሄ internalize የማድረግ ገጸ ባህሪውን በደንብ ወደ ሰውነትሽ ውስጥ ወደ ራስሽ ውስጥ የመክተትና ያንን እንደየሁኔታው የማድረግ ማለት ነው። አንዳንድ ነገሮች ውጫዊ ናቸው። ለምሳሌ ሳቅሽ natural አይደለም፣ ቢሆን ጥሩ ነበር። ምንም እንኳ እሷ ታማም ቢሆን የምታደርገው ቢሆን ጥሩ ነበረ። በጣም የተለመዱ አሉ። በቃ ሰው እንዲህ ጀማሪ ተዋናያን ሲያስቧቸው በቃ እንደዚህ ነው የሚሏቸው ማለት ነው። እነሱ በጣም ሁሉም ሰው ስለሚያደርግ በጣም በቃ አሰልቺ ይሆናል። ትንሽ ለየት ያለ ባህሪ መፈለግ ማለት ነው። አዲስ ነገር create ማድረግ አንቺ ለአንቺ የሚሆንሽ ነገር። ሌላው ከሜካፕና እንደዚህ costume ስናደርግ ደግሞ በተቻለ አቅም እኛንም አሁን ለምሳሌ ፀጉርሽ እንዲህ ስላረግሽ ትንሽ ዘወር ስትይ ካሜራው አያገኝሽም ነበር። ምን እየሰራሽ ነው? እኔ ራሴ እንዲህ እያልኩ ነው ማየሽ። እስከዚህ ድረስ መሆን የለበትም። የምታደርጊው ነገር ምንም ቢሆን እንደ ተዋናይ facial expression ሽን የሰውነትሽን ሁኔታ የሚያሳይ ነገር መሆን አለበት። በዛውም ማለት ነው እየተወንሽም ገጸ ባህሪሽን እየወከልሽም እንደገናም ደግሞ እንደ ተዋናይ የሚያሳይ ነገር ቢሆን ደግሞ ጥሩ ነው ብዬ አስባለሁ። ድምፅሽ በጣም ጥሩ ድምፅ ነው ያለሽ፣ ግን አልተጠቀምሽበትም። አሁን በጣም ከፍ ያለ እንትን ስትናገሪ በጣም ጥሩ ነው፣ በጣም ይሰማል፣ በጣም loud ነው፣ የሚያምር ድምፅ ነው ያለሽ። ግን በጣም አሁን ተረቱን ስትጀምሪ you don't need that። ይሄ ማንሾካሾክ ምናምን በደንብ ማውራት ነው፣ በአንቺ በሁስና ድምፅ ማውራት ነው። እንደዛ ሲሆን ተመልካች በደንብ ይሰማሻል። Okay overall ያ ነው። ለዚህኛው ዙር ግን ጥሩ ነው፣ በቂ ነው።
ሁስና፣ በቃ የተሰጡሽን አስተያየቶች አስተካክለሽ ለሚቀጥለው ዙር ትመጫለሽ። ለዚህ ዙር አልፈሻል።
ምንድን ነው? ምንድን ነው እንዴ? ምን አጠፋሁ? ምን አደረኩኝ እንዴ?
በኋላ አስካል አለኝ። ወይ እንግዲህ ከጎረቤቶች አንቺ ትቀርቢያለሽ፣ ይችን አልጫም ቀይም አድርገሽ ስሪልኝ አለኝ። እኔ እናት ባለሙያ ነኝ፣ ሽክን አድርጌ ሰራሁለት። በኋላ ይኸው እኔ እዚህ ተቀምጫለሁ ተወንበሩ ላይ፣ እሱ እዛ ሶፋው ላይ ተቀምጦ
አውቃለሁ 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 አበይ እንኳን እናቱ ደንበላሽ ብላ ለሰየመችው ኩሽና ላይ ማተሶትስ ቦቅባቃ እንኳን ይህ እንደማይጠበቅ አውቃለሁ። ግን ምን ላድርግ አበይ፣ ወዴት ልግባ?
ዛሬም አታወሪኝም የኔ አበባ፣ ዛሬም አታናገሪኝም። እኔ እኮ እናትሽ ነኝ። ይኸው አሻንጉሊት፣ ይኸው ዛሬም አታወሪኝም። ነቅቼብሻለሁ።
አኩርፈሽኝ ነው አይደል?
ጎፈሬ ጎፈሬ ይወልዳሉ እናቷ፣ እሷም ጎፈሬ ናት። እኔው ላገባት ነው። ማን በል ማነው?
ሰላም ታዲያስ፣ ለምለም ተስፋዬ ምን ይዘሽልን መጣሽ?
ሰላም አለ ነው። ይዤላችሁ የመጣሁት የሴት ጥሩምባ ነፊ ነች። Unique የሆነ ነገር አላት። እንደገና ደግሞ ጥሩምባውን እየነፋች የምታስተላልፈው መልእክት አለ።
እስቲ እናያታ 2 ደቂቃ።
እሺ እሺ። የወንድማማች እድርተኛ የሆናችሁ አቶ ታመነ ማንደፍሮ አርፈዋል። ቀብራቸው የካ ሚካኤል በ6 ሰዓት ነው። ወደ ድንኳን ተከላ ወጣ ወጣ በሉ። ሄደ። እነዚህ ደግሞ ሟርተኞች ዝም ብላችሁ ስታሟርቱ ስታሟርቱ ደፋችሁ። ደግሞ አሁን ምን ፈለጋችሁ? እኔ ልትደፉኝ? አቶ ታመነ ማንደፍሮ አርፈዋል። ቀብራቸው የካ ሚካኤል በ6 ሰዓት ነው። ሞቱ። አዎ ውይ እንደምን አደሩ? ደህና አደሩ? እግዚአብሔር ይመስገን። አዎ ሞቱ። አጅሬው ወሰዳቸው። ሞት አይቀሬ አጅሬው ነው አሉ። እንዴ ታዲያ እርሶ ምን አስደነገጦት? ምንድን ነው የሚያስደነግጦት? የሞቱት አቶ ታመነ ቀደም ነበር እንጂ እግር ከማንሳት መጠንቀቅ። የፈሰሰ ውሃ አይታፈስ። ታዲያ አሁን ምን አለ? የወንድማማች እድርተኛ የሆናችሁ አቶ ታመነ ማንደፍሮ አርፈዋል። ቀብራቸው የካ ሚካኤል በ6 ሰዓት ነው። ወጣ ወጣ ወደ ድንኳን ተከላ።
እሺ ለምለም ጥሩ ነው። አይተሻል? እንደዚህ አይነት ሰው ጥሩምባ የሚነፉ ሰፈር አካባቢ ያሉ ሰው።
አዎ አዎ፣
እሺ በደንብ እንዳይሽ ታስታውቂያለሽ። በጣም ጥሩ ነው። እኔ ደስ ብሎኛል። ዝግጅትሽ በጣም ጥሩ ነው። አለባበስሽ፣ ያቀረብሽበት መንገድ በጣም ጥሩ ነው። ቆንጆ ነው። ምንድን ነው ይሄኛው ነገር? ዝም ብሎ የሚለው
Odd character እንደመሆኑ ማለት ሴትዮዋ የምትለው
አንቺ አስበሽ ጨምረሽ ነው ወይስ እሳቸው የሚሉት ነው?
ይላሉ።
እሱን አይተሽ ነው? እሺ በጣም ጥሩ ነው። Overall እኔ በጣም ወድጄዋለሁ፣ ደስ ብሎኛል። እዚህ ጋር የነበሩ ሰዎች ከየት ነው የመጡት?
No ሰዎች አይደሉም።
ማን ነው? ለማን ነው?
እናንተ ሟርተኞች ውሾች ናቸው
ውሾች ናቸው እንዴ?
ሰዎቹ። እኔ ከዚህ
እሱን አየሽ፣ clear አላደረግሽም። ለሰው የምታወሪ ነው የሚመስለው።
okay።
እዚህ ጋር ላሉትም ሰውዬ ስታወሪያቸው እሱ ነው።
አዎ
አንዳንድ ጊዜ ስትንቀሳቀሺ ለምለም ትመጣለች character ዋ ይወጡና እንደ ለምለም ነው ላጥ ብለሽ የምትሄጂውና እሱን ማሰብ ይኖርብሻል። Overall ግን ደስ ብሎኛል። በጣም ጥሩ ነው።
ቆንጆ ነው ለምለም፣ በጣም እንትን በደንብ አስተውለሻል። የተዋናይ አንዱ ነገር observation አይደለ? እሱም በደንብ ማስተዋል መቻልሽ አሪፍ ነው። እንደገና ደግሞ ለየት ያሉ ገጸ ባህሪ ይዘሽ መምጣትሽ በራሱ ደስ ብሎናል። እስካሁን ካየናቸው ለየት ያሉ ናቸው እና እሱ ራሱ ጥሩ ነገር ነው። አለባበስሽ፣ ሌሊት እንደሆነ እየዞርሽ ያለሽው፣ ጃንጥላሽ በጣም በደንብ እንደተዘጋጀሽበት በደንብ ያስታውቃል። አንድ ነገር እኔ ግን አስተያየት መስጠት የምፈልገው ድምፅሽ power ቢኖረው፣ አሁን ቀጭን ድምፅ ሊሆን ይችላል፣ ግን በጣም ሩቅ አይደለም የሚያሰሙት። በድምፃቸው እኮ ነው፣ mic አይጠቀሙ ምን አይጠቀሙ፣ ሩቅ ሆነው ግን ድምፃቸውን ትሰሚያቸዋለሽ ጥሩምባ የሚነፉ ሰዎች። እና አንቺም ድምፅሽን በዛ power ልክ መሄድ አለበት ከሆድሽ ተገፍቶ። ሌላው ነገር ግን እኔ ወድጄዋለሁ፣ ጥሩ ነው።
ለምለም አሪፍ ነው፣ ቆንጆ ነው። በጣም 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 አሪፍ ነው። ምን አለ መሰለሽ አንዳንዴ stage ኡን የምትጠቀሚበት ሁኔታ፣ አሁን እኚህ ሴትዮ ጥሩምባ ነፊ አይደሉ? ሙሉን አፈስ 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 አድርገሽ ከሄድሽው stage ኡ ያንስሻል እና አጥሮሽ ትመለሻለሽ። ያለ ምክንያት መመለስ ሊኖርብሽ ነው ማለት ነው። ስለዚህ stage አጠቃቀምሽን ማወቅ አለብሽ። ያለኝ stage ምን አይነት ነው፣ እንዴት አድርጌ ልጠቀመው። ሁለት ሶስት እርምጃ ተራምደሽ ብዙ እንደተራመደ እኮ መምሰል ይቻላል አይደለም? እና ከውሾቹ ጋር የነበረሽንም ጨዋታ እንደውም ከዚችኛዋ ጨዋታ የውሾቹ በጣም አሪፍ ነበረ፣ more ያጫውትሽ ነበረ። ምክንያቱም ጅብና ውሻ ነው አይደለ ጥሩምባ ነፊ የሚያስቸግራቸው፣ በተለይ ለሊት ለሊት ከሆነ ለሊት ስለሚወጡ ብዙዎቹ፣ እና ከነሱ ጋር ያለሽን ጨዋታ more ብታደርጊው አንዳንዱ ነገር እንደዚህ አይነት አሁን እንደዚህ ወይ ምናምን አይነት ነገር ካለ በደንብ ካልተዋሃደሽ artificial ይሆናል። ሆን ብለሽ እንደው ድርግም ያደረግሽበት ነው የሚመስለው። ስለዚህ እሱ ላይ መጠንቀቅ ነው። ለዛሬ ዝንጥ ብለሽ አልፈሻል።
አመሰግናለሁ።
ያልሆንኩትን አትጠይቂኝም። ምን ያልሆንኩት አለኝ? እኔ ብሎ special ሰራተኛ።
እኔ ነኝ ችግር ፈጣሪ? እኔ ነኝ የቤትሽን ሽያጭ ወስጄ ለግል ያደረግኩት? እኔ ነኝ የእህትሽን ድርሻ የከለከልኩት? ችግር ትላለች እንዴ? ያው መጥቶልሻል። ሂጂ ክፈችለት፣ ሂጂ ክፈችለት። አልነካውም። ሂጂ ክፈችለት።
እኔን ሴቷን ሸሽተው ቀለቤን ድጎዬን በሰዓቱ ሰጥተው ተግዳሮት ድፍረቴን ማዋረዴን ችለው የሌሎትን ትዕግስት አመጣው አመጣው ታግሰው በማያልቅ ስድብ በአሽሙር ብዛት ጎብጠው እኔን ተሸክመው ለ14 ክረምት ስንቱን እንዳልዞሩ ዛሬ መቅደላ አምባን ለመሻገር ፈሩ።
ሚኒባሱም ያማል፣ ላዳ ታክሲው ያማል። የማይጎል የሰው ጎርፍ፣ ደራሽ ማዕበሉ፣ የእምባ ቅጥልጥሉ ምን ብዬ ልንገርሽ ያማል ይሄ ሁሉ። እና እንደነገርኩሽ የሚወዱትን ሰው ቀጥሮ ካረፈደ፣ የሚያፈቅሩትን ሰው ቀጥሮ ካረፈደ።
እዛ ወሬ የትም ለቃቅመሽ ያመጣሽ ወሬ ደግሞ ድጋሚ መተሽ ቤትም ደግሞ ልታወሪብኝ ነው እንዴ? እንዴ እኔ እኮ ከስራ ደክሞኝ ነው የመጣሁት። ስንት ቦታ ፈለኩሽ፣ ስንት ቦታ ፈለኩሽ፣ ንገሪኝ እስቲ። ያልፈለኩሽ ቦታ አለ?